ሰላም ሰላማችሁ ይብዛ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጸሎት ውስጥ በአምልኮ ውስጥ ከኛ ጋር እንግዲህ ስናመልከው ነበረ። አሁን ደግሞ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር በቃሉ በኩል ደግሞ እንዲናገረን በዝማሬው በጸሎቱ እግዚአብሔር በመንፈሱ ሆኖ ሲናገረን ነበረ። አሁን ደግሞ እግዚአብሔር በቃሉ እንዲናገረን እስቲ አብረን እንጸልይ ወደ ጌታ። ቅዱስና የተፈራህ የዘላለም አምላክ እግዚአብሔር ሆይ፣ በዘላለም እቅድህ መሰረት ጌታ ሆይ ዛሬ በፊትህ እንድንሆን ስለረዳህን ስላገዝከን እናመሰግንሃለን። ክብር ላንተ እናመጣለን ኢየሱስ፣ ክብር ለዘላለም ላንተ ይሁን። አባት ሆይ ወደፊትህ እንድንሰበሰብ ጌታ ሆይ ስላገዝከን፣ ጌታ ሆይ በፊትህ ደግሞ መጥተን እንደመጣን እንዳንመለስ እግዚአብሔር ሆይ ይህን ሕይወት የሆነውን ቃል ጌታ ሆይ በኢየሱስ ክርስቶስ ስም ለስጋችን ለሕይወታችንና ለነፍሳችን እንድትናገረን እግዚአብሔር ሆይ አንተን እንጋብዛለን። በኢየሱስ ስም ተናገረን። ጌታ ሆይ በዚህ ሰዓት ደግሞ እንድናገር የቆምኩትን ባሪያህን በኢየሱስ ክርስቶስ ስም አንተ እርዳኝ። ልትናገር ልታስተላልፍ የፈለግከውን መልእክት በትክክል ማስተላለፍ እንድችል በኢየሱስ ስም እርዳን። እኛን አስበን፣ አትለየን፣ ከእኛ ጋር አሁን በኢየሱስ ስም። ኢየሱስ ጌታ ነው። ዛሬ አብረን እንድናይ ልቤ ውስጥ የነበረው አብረን እንድናይ እኔም እዛ ውስጥ ያለሁበት ቃል ነው። አብረን ዛሬ የምናየው የእግዚአብሔር እቅድ በሚል ርዕስ ነው ላወራችሁ የፈለግኩት። የእግዚአብሔር እቅድ፣ what's God's plan? የእግዚአብሔር እቅድ በክርስቲያኖች ዘንድ ብዙ ሀሳብ የሚያስነሳ ነው። ብዙ ጊዜ ተብራርቷል። ብዙ ጊዜ ሰምተናል። ዛሬም ደግሞ ምንድን ነው የእግዚአብሔር እቅድ በሚለው ዙሪያ አብረን የገባኝን የእግዚአብሔር ያስተማረኝን አብረን እናያለን። ጽንሰ ሀሳቡ በጣም ሰፊ ነው። ምክንያቱም እግዚአብሔር ትልቅ አምላክ ስለሆነ የምንረዳው በእኛ understanding ብቻ ስለሆነ፣ ስለዚህ ይሄ ብዙ ጊዜ ሲብራራ የነበረው ሀሳብ ምንን ያጠቃለለ ነው? እግዚአብሔር እቅድ ወይም የእግዚአብሔር ፕላን በእኛ ላይ God's plan ብለን ስንል what's the plan? ይህም ፕላን ለማብራራት መጀመሪያ እግዚአብሔር sovereign God ነው። ሁሉን የሚችል፣ ሁሉን ማድረግ የሚችል የዘላለም አምላክ ነው። ሁለተኛ ደግሞ እኛ ሰዎች ስንባል እግዚአብሔር ደግሞ free will ሰጥቶናል። በሁለቱ ነገሮች ናቸው ነገሮቻችን ወይም የእግዚአብሔር ፕላን የሚወሰነው። አንደኛ እግዚአብሔር ሉዓላዊ አምላክ ነው። Sovereign የሆነ God ነው። ይህን ለምን ታደርጋለህ ማለት የማንችልበት አምላክ ነው። ሁለተኛ ደግሞ እኛ በምናደርጋቸው ድርጊቶች ውስጥ የኛ free will አለ። የራሳችን free will አለን። Contribute የምናደርገው ነገር አለ። ነገር ግን እግዚአብሔር ሰውን በፈጠረ ጊዜ አብሮ ለመሆን ነበር የፈጠረው። መጀመሪያ እግዚአብሔር ሰውን ሲፈጥር አብሮ ለመሆን መሳዩን ከፈጠረ በኋላ በገነት አስቀመጠው። ካስቀመጠው በኋላ የሰው ልጅ በኃጢአት ወደቀ፣ ከእግዚአብሔር ተለየ። Then የእግዚአብሔር እቅድ እዚህ ጋር ይመጣል። ምንድን ነው የፈለገው እግዚአብሔር? Reconcile ማድረግ፣ እርቅ ፈለገ። የመጀመሪያው የእግዚአብሔር እቅድ በሕይወታችን የጠፋነውን እኛን ፈልጎ እንደገና ከራሱ ጋር ማድረግ፣ ሲፈጥረን ከራሱ ጋር እንድንሆን ስለፈለገ አሁን ደግሞ መልሶ ከራሱ ጋር ማድረግ። በእኛ ላይ ያለው አንድና አንድ እቅድ እግዚአብሔር እኛ ከእሱ ጋር እንድንሆን ነው። ሲመርጠን፣ ሲያቆመን፣ ሲያጸናን፣ በሕይወት ሲያኖረን ከእሱ ጋር እንድንሆን ነው። Reconcile ሊያደርገን ጠፍተናል፣ ነገር ግን ተመልሰናል። እንዴት ነው የተመለስነው? የመጀመሪያው አጠቃላይ እቅዱ የእግዚአብሔር ዓላማው ለፍጥረት ሁሉ የመዳን ነው። ለመዳን ነው። እያንዳንዱ የሰው ልጆች በሙሉ እንዲድኑ፣ ፍጥረት በሙሉ መዳን እንዲችል እግዚአብሔር reconcile የሚያደርገው ከሰዎች ጋር ነው። ግን ፍጥረቶች ሰዎች ብቻ አልነበሩም እግዚአብሔር የፈጠራቸው። ዘፍጥረት ላይ እግዚአብሔር ሁሉንም ሰማይና ምድርን ዓለምና ሞላዋን በሙሉ ፈጥሯል። ከነዛ መካከል ግን ከእኛ ጋር reconcile ማድረግ ፈለገ። Reconcile ማድረግ፣ መታረቅ ፈለገ። ስለዚህ መጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ራእይ በምናይበት ጊዜ የእግዚአብሔርን እቅድ እናያለን። እግዚአብሔር reconcile ለማድረግ ከኛ ጋር ለመሆን የሚያደርጋቸውን ነገሮች እናያለን።
የእግዚአብሔር እቅድ በእኔና በእናንተ ላይ ወደ ማስታረቅ የመጣው በልጁ በኢየሱስ ክርስቶስ ደም በኩል ነው። በልጁ በኢየሱስ ክርስቶስ በኩል ነው። ብዙ ነገሮች ተሞክረዋል። ከዘፍጥረት ጌታ ኢየሱስ እስከሚመጣበት ጊዜ ድረስ ለማስታረቅ፣ እግዚአብሔር ከኛ ጋር ለመሆን ብዙ ነገሮችን ተሞክረዋል። ነቢያት መጥተዋል። እግዚአብሔር ሰዎችን አስነስቷል። መልእክተኞች መጥተው ብዙ ተናግረዋል። ነገር ግን ወደ እግዚአብሔር ሊያቀርቡን አልቻሉም። ሊያቀርቡን ስላልቻሉ፣ የበጎች መስዋዕት ሊመልሰን ስላልቻለ፣ ሊያጸናን ስላልቻለ እግዚአብሔር አንድያ ልጁን አሳልፎ ሰጠን። ይህን አንድያ ልጁን አሳልፎ የሰጠን ደግሞ ሊታረቀን ፈልጎ ነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ያለውን ሁላችንም ደጋግመን ያነበብነው ቃል ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን ከእርሱ ጋር በእርሱ ለማዳን ነው። ስለዚህ እግዚአብሔር አንድያ ልጁን አሳልፎ የሰጠን ሊታረቀን ፈልጎ ዓለምን ሙሉ ነው። Then it comes the free will እዚህ ጋር ይመጣል። ዓለምን ሁሉ ሊያድን የመጣውን ኢየሱስ ክርስቶስን የምንቀበል ከሆነ እንድናለን። ለዛም ነው እዚህ የተገኘነው። ድነናል። ድነን የተገኘነው ጌታ ኢየሱስ ክርስቶስን አምነን ነው። እንዴት ነው ወደዚህ የመጣው? ኢሳያስ ምዕራፍ 9 ቁጥር 6 ጀምሮ ያለውን አብረን እናነባለን። ትንቢተ ኢሳያስ ምዕራፍ 9። ይህን ክፍልም በደንብ ደግሞ ተደርጎ የተነበበልን ክፍል ነው። ብዙ ጊዜ የተነገረ ነው። እኔ ከፍ ብዬ ላንብብ። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላም ለሚኖሩ ብርሃን ወጣላቸው። ሕዝብን አበዛ፣ ደስታውንም ጨመርክ። ሰዎች ምርትን ሲሰበስቡ ምርኮን ሲከፋፍሉ ደስ እንደሚላቸው ሁሉ እነርሱም በፊትህ ደስ ይላቸዋል ይልና ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቅነቱ በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱ ስፋት ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱ በፊትህ በጽድቅ ይመሰረታል። ጌታ ኢየሱስ ክርስቶስን ስልጣኑን ሰጥቶ አንድያ ልጁን ወደ ምድር ላከልን። እኛም ይህን ጌታ ኢየሱስን ተቀበልነው። ስለዚህ ይህን የተቀበልነውን ኢየሱስን፣ ይህን ወደ ምድር የተላከውን ኢየሱስን ሐዋርያው ጳውሎስ ደግሞ በሁለተኛ ቆሮንቶስ ምዕራፍ 5 ከ18 እስከ 19 ባለው ክፍል፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 19 በኢየሱስ ስም አነበዋለሁ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስም ሆኗል። ይህ ሁሉ ከእግዚአብሔር ነው፣ እርሱ በክርስቶስ አማካይነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። ይህ ሁሉ የሆነው በማን ነው? በክርስቶስ ኢየሱስ ነው። ምን መሆን? ከአብ ጋር መታረቅ። በደሙ ዋጋ በበጎች መስዋዕት ሊሆን ያልቻለውን በመጨረሻ በክርስቶስ ኢየሱስ ደም አስታረቀን። ምን አድርጎ አስታረቀን? አዲስ ሕይወት ሰጥቶን አስታረቀን። አዲስ ሕይወት ሰጠን። አዲስ ሕይወት መስጠት ምንድን ነው? አሮጌው ማንነታችን ሌላ ቦታ ቀረ። በአሮጌው ማንነታችን የዓለም ተገዢዎች ነበር። በአሮጌው ማንነታችን ዓለም ውስጥ እንኖር ነበር። አዲሱን ማንነት በክርስቶስ ኢየሱስ ስናገኝ ግን ቤት ነው የቀየርነው። ቤት ነው የቀየርነው። ወደ ኢየሱስ ነው የመጣነው። ወደ ኢየሱስ ነው የገባነው። አዲስ ቤት ነው። አሮጌው እዛ ጋር ቀርቶ አዲሱን ማንነት ሰጠን። ጌታ ኢየሱስ ክርስቶስን ስንቀበል አዲስ ማንነት አገኘን። አዲሱን አሮጌውን ትተን ወጥተን፣ ስለዚህ ከአሮጌው ጋር የሚያገናኘን ነገር ይቀራል ማለት ነው። አሮጌው ከኛ ጋር አይጣበቅም። ለምን? ከጌታ ኢየሱስ ጋር አዲስ ነገር ስላገኘን። የእግዚአብሔር ዓላማ በእኛ ላይ አሮጌውን ማንነታችን ትተን፣ በግ የሚሰዋውን ማንነታችን ትተን በጌታ ኢየሱስ ክርስቶስ ደም ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር መታረቅ ነው። ሁለተኛው የእግዚአብሔር ዓላማ ከክርስቶስ ጋር አንድ መሆን። ታረቅን፣ መጣን። ከመጣን በኋላ ደግሞ እንደገና ከክርስቶስ ጋር አንድ መሆን አለብን። አንድ መሆን አለብን። ከክርስቶስ ጋር አንድ የምንሆነው መቼ ነው? ክርስቶስን ስንመስል። ምክንያቱም ክርስቶስ ወደዚህ ምድር ሲመጣ እንድንመስለው ዘንድ ነው። ክርስቶስን እንድንመስለው። ክርስቶስን እንዴት መምሰል እንችላለን? በቃሉ። ክርስቶስ በዚህ ምድር ላይ ሲመላለስ ከ33 ዓመት ውስጥ ሶስቱን ዓመት በማስተማር እንደነበረ የሶስቱን ዓመት ታሪክ እናውቃለን። በነዛ 3 ዓመታት ግን ያስተማረን ለሕይወት ዘመናችን የሚሆን ትምህርት ነው። እንዴት መኖር እንዳለብን የክርስቶስ ከሆንን። በጣም ከሚገርሙኝ ነገሮች መስዋዕት ታክስ አትከፍልም ብሎ የመጡ ጊዜ ምንድን ነው ያለው? ታክሱ ላይ ያለው፣ ሳንቲሙ ላይ ያለው የማን ነው አለ። It doesn't belong to me። አስራቱ አይደለም። እስራኤላውያን በዘመኑ በመጣበት ጊዜ ከሮማውያን አገዛዝ እንዲያወጣቸው ነበረ ፍላጎታቸው። መቼ ነው ይሄ ከኛ የሚወረድ፣ የሚወሰድብን፣ የሚወገድልን ይላሉ። እግዚአብሔር ግን፣ ጌታ ኢየሱስ ክርስቶስ ግን የመጣው ለምድራዊው አይደለም። እነሱን ከዛ ካሉበት ከሮማውያን አገዛዝ ነፃ ሊያወጣቸው አይደለም። ፕላኑም አልነበረም። በዛው እንዲሆኑ ነው። በዛ ውስጥ ግን የዘላለምን ሕይወት እንዲያገኙ፣ ከእግዚአብሔር አብ ጋር እንዲታረቁ። ዓላማው ባለንበት በምድር ሳላችሁ መከራ አለባችሁ ተብሏል። በመከራ ውስጥ ግን እናልፋለን። ጌታን ይዘን፣ ጌታን ስንይዝ እናልፋለን። መከራው አለ። የሚያሻግር ግን ኢየሱስ ከኛ ጋር አለ። የሚያሻግረን ኢየሱስ ከኛ ጋር አለ። ኤፌሶን ምዕራፍ 1 ከቁጥር 9 እስከ 10 ያለውን። ምዕራፍ 1 ከቁጥር 9 እስከ 10። ብዙ ጊዜ ከፍ ብላችሁ ስታነቡ ሐሳቡን ለማግኘት ይመቻልና ከፍ ብዬ ከ7 ጀምሮ ላንብብ። በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። ጸጋውንም በጥበብና በማስተዋል ሁሉ አበዛልን። በክርስቶስ ያጸደቀውን የፈቃዱን ምስጢር እንደ በጎ ሐሳቡ እንድናውቅ አደረገ። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይ በምድርም ያሉት ነገሮች ሁሉ ራስ የሆነው ክርስቶስ ስር ለመጠቅለል ነው። ራስ በሆነው በክርስቶስ ስር ለመጠቅለል አንድያ ልጁን አሳልፎ ሰጠን። Reconcile ማድረግ ፈለገ። ከእኛ ጋር reconcile ማድረግ ፈለገ። ሊታረቀን ፈለገ። በጣም አይገርማችሁ? እሱ ነው የፈለገው፣ እኛ አይደለንም የፈለግነው። እግዚአብሔር ከእኛ ጋር ሊታረቅ ፈለገ። ይህ ታማኝ የሆነው እግዚአብሔር ከእኛ ምን ይፈልጋል? ታማኝ የሆኑ ተከታዮችን ይፈልጋል። ታማኝ የሆኑ ተከታዮችን ይፈልጋል። እንዴት ነው መታመን የምንችለው? በሰማይና በምድር ያሉትን ነገሮች ሁሉ በክርስቶስ ሊያጸና ከወሰነ እንዴት ነው ከዚህ ጌታ ጋር፣ ከዚህ እግዚአብሔር ጋር አንድ ልንሆን የምንችለው? የእግዚአብሔር ዓላማ ዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ 4 ሄደን በምናይበት ጊዜ የእግዚአብሔር ዓላማ ወደፊት በመጨረሻው ዘመን ምንም ስቃይ ወይም ሞት በሌለበት፣ ሕመም በሌለበት አዲስ ሰማይና አዲስ ምድር እንዲኖርና እርሱም ከኛ ጋር፣ ከማን? ከኛ ጋር እንዲኖር ነው። Reconcile ስናደርግ፣ ከጌታ ኢየሱስ ጋር ስንታረቅ በዚህኛው ምድር ላይ ብቻ የሚያበቃ አይደለም። ከዚህኛው ምድር ላይ ጨርሰን ወደ ላይ ስንሄድ ዋናውን ኑሯችንን እንጀምራለን። አሁን ባለን ኑሯችን ላይ፣ አሁን ባለው፣ አሁን በተገለጠው፣ አሁን ባመንነው፣ አሁን በተቀበልነው ኑሯችን ውስጥ ወደ ላይኛው ስንሄድ፣ አዲሱን ኑሯችንን ስንጀምር እግዚአብሔር ከኛ ጋር መሆን ስለሚፈልግ ነው። በእግዚአብሔር ቤት ውስጥ መኖር እንድንችል ነው ጌታ ኢየሱስን ለእኛ የሰጠው። ሊያስታርቀን፣ ዓለምን ከራሱ ጋር ሊያደርግ ዘንድ እግዚአብሔር ምን ይፈልጋል? እግዚአብሔር በተፈጥሮ ከእግዚአብሔር ባህሪያት አንዱ he wants to be glorified፣ ክብርን ይፈልጋል። ፍጥረቱን የፈጠረው ሊከብርበት ነው። በእኛ ሊከብር ነው። በእኛ ክርስቶስ እግዚአብሔር ሊከብር ይፈልጋል። ለራሱ ክብር ነው የሰራን። ያኖረን ለራሱ ክብር ነው። አሜን። እርሱ የሚያደርገውን ሁሉ የሚያደርገው ለደስታው ነው። ለምን? እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ሉዓላዊ አምላክ ነው። ኢሳይያስ ምዕራፍ 43 ከቁጥር 7 ላይ ብናነብ፣ በስሜ የተጠራውም ለክብሬም የፈጠርኩትን የቀረጽኩትንና ያደረግኩትን ሁሉ ሰው አመጣለሁ። ቅድም ዮሐንስ ወንጌል ላይ እንዳየነው ዓለምን ሁሉ ነው የሚለው። ዓለምን ሁሉ የማዳን በማን በኩል? በክርስቶስ ኢየሱስ በኩል ዓለምን ሁሉ ለማዳን። ምክንያቱም ፍጥረቶቹ ናቸው። በምንታዘዝ በምንገባበት ጊዜ እግዚአብሔር ወደኛ ይመለሳል፣ reconcile ያደርጋል። ይህ የእግዚአብሔር reconciliation ከቤተ ክርስቲያን ጋር ማየት እንችላለን፣ ከሀገር ጋር ማየት እንችላለን፣ ከራሳችን ደግሞ personal የሆነውን individual የሆነውንም ማየት እንችላለን። በእኔ እግዚአብሔር ምንድን ነው የሚፈልገው? የእግዚአብሔር እቅድ በእኔ ምንድን ነው? የእግዚአብሔር እቅድ በእኔ ምንድን ነው? ኤርምያስ ምዕራፍ 29 ከቁጥር 11 ላይ ያለውን ሁላችንም የምናውቀው ትንቢተ ኤርምያስ ላይ ያለው ምንድን ነው የሚለው? እኔ የማስብላችሁን ሐሳብ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ሐሳብ አይደለም። ለማን? ለእኔ ፍጻሜና ሰላም ያለው ሐሳብ ነው እግዚአብሔር የሚሰጠኝ ሐሳብ። ስለዚህ ወደዛ ሐሳብ ወደዛ ሰላም ወደ ሆነው መምጣት የምንችለው በምንድን ነው? በእግዚአብሔር በልጁ በኢየሱስ ክርስቶስ ደም በኩል ነው። በመታረቅ እግዚአብሔርን የሚመስል ሕይወት። በጣም የሚገርማችሁ ይሄ ትንቢት ሲነገራቸው እስራኤላውያን በስደት ነበሩ። በስደት ባሉበት ነው ስለ እናንተ የማስባትን ሐሳብ እኔ አውቃለሁ ያለው። እያለፍን ባለንበት ችግርና መከራ ውስጥ ምንድነው ዛሬ የቸገረን? ምንድነው ዛሬ ስደት ውስጥ ያደረገን? በዛ መከራ ውስጥ እግዚአብሔር እንዲህ ይላል፣ ለእናንተ የማስባት ሐሳብ የሰላም ሐሳብ ናት። የሰላም ፍጻሜዋ ተስፋ የሚሰጥ የሰላም ሐሳብ ነው ያለኝ ይላል። ኤፌሶን 2:10 ላይ ሄደን እንደገና ስናይ እኛ የጥበቡ ስራ ነንና በክርስቶስ ኢየሱስ መልካም ስራ ለመስራት ተፈጠርን። በክርስቶስ ኢየሱስ መልካም የሆነውን ስራ ለመስራት ተፈጠርን። እግዚአብሔር አስቀድሞ እንድንመላለስ ባዘጋጀው ዛሬ የምንመላለስበት መንገድ የራሳችን free will ቢኖረንም፣ ፍላጎትና contribution ቢኖርም እግዚአብሔር በፈቀደን በእግዚአብሔር ፕላን ውስጥ ነው። የሰው ልጆች የሚሄዱበት መንገድ በእግዚአብሔር ፕላን ነው። በእግዚአብሔር ፕላን። ስለዚህ ለእነዚህ ሰዎች እግዚአብሔር ምን አዘዘ? ሮሜ ምዕራፍ 8 አብረን እናያለን። ሮሜ ምዕራፍ 8 ከቁጥር 28 ጀምሮ ያለውን። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን። ይህን ሐሳብ እንዴት እንረዳለን? እግዚአብሔር አስቀድሞ የወሰናቸውን የልጁን መልክ እንዲመስሉ፣ Christ like እንድንሆን፣ Christ like ክርስቶስ ኢየሱስን የመምሰል ሕይወት እንዲኖረን ያደረገው በምንድን ነው? ኑሯችን ክርስቶስ ኢየሱስን ይመስላል ወይ? እንድንመስለው ነው የተሰራ ነው። እንድንመስለው ነው የተጠራ ነው። በዓለም ውስጥ ካሉ ፍጥረቶች በሙሉ፣ በዓለም ውስጥ ካለው ሕዝብ በሙሉ እኛ የጌታ ኢየሱስ ክርስቶስን understand አድርገን ጌታ ኢየሱስን የተቀበልንበት አንደኛው ምክንያት እንድንመስለው ነው። ሮሜ ምዕራፍ ከ11 በኋላ ወደ 12 ስታነቡ ሌላው ደግሞ ምንድነው የሚለው? በእኛ በኩል ሆኖ እግዚአብሔር እስራኤላውያንን አስቀንቶ እነሱን ወደ ጌታ ኢየሱስ ክርስቶስ ሊመልሳቸው ይፈልጋል። በማን? በእኔ። በማን? በአንቺ። በማን? በአንተ። የምድር የመጨረሻው ዘመን ብሎ ሐዋርያው ጳውሎስ ለሮማውያን በገለጸው ምንድን ነው? በእናንተ በአሕዛብ በኩል ለአሕዛብ የተደረገላቸውን አይተው የቃል ኪዳን ሕዝቦች ሆነው ሳለ እግዚአብሔርን ስለረሱ፣ እግዚአብሔር ጋር ስላልተመለሱ እነሱ የሚመለሱበት ዘመን የመጨረሻው ዘመን ነው። ምን ሆነው? በእኛ ቀንተው። ምን ስለሆንን? እግዚአብሔር ባደረገልን ነገር ቀንተው። ስለዚህ እግዚአብሔር ሲጠራን ክርስቶስ like እንድንሆን ነው። Christ like ሆነን እንድንኖር ነው። ምክንያቱም የመጨረሻው ዘመን በእኛ ላይ ነው depend የሚያደርገው። ሐዋርያው ጳውሎስ እንደገለጸልን የመጨረሻው ዘመን በእኛ ነው depend የሚያደርገው። ሊመጣ ያለው ነገር depend የሚያደርገው እኛ ክርስቶስን መምሰል ስንችል፣ ምክንያቱም የተጠራነው ክርስቶስን ልንመስል ነው። የተገዛነው በውድ ዋጋ ነው። ዋጋው ሊተመን የማይችል ስለሆነ ነው priceless የምንለው። ዋጋውን ልንተምነው አንችልም። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ስንል ያነጻውን ኃጢአት ከፍለን ልንጨርሰው አንችልም። በዘፍጥረት ወይም ኦሪት ላይ ያሉት ሰዎች ኃጢአት በሰሩ ጊዜ እንደ አቅማቸው መስዋዕት ያቀርቡ ነበር። ከበግ እስከ ወፍ ካልሆነም እስከ ዱቄት ያቀርቡ ነበር። ዋጋ ይተመንላቸው ነበር። በሰሩት ኃጢአት መጠን በዱቄት ይታለፉ ነበር፣ በወፍ ይታለፉ ነበር፣ ወይም በግ በማቅረብ ይታለፉ ነበር። እኛ ግን ያ ሁሉ አልፎልን በክርስቶስ ኢየሱስ ደም ተገዝተናል። የምንከፍለው ዋጋ ስለሌለን፣ የምንከፍለው ስለሌለን ክርስቶስ ኢየሱስ ከፍሎልናል። በደሙ ገዝቶናል። ያም የገዛን ክርስቶስን እንድንመስል፣ ክርስቶስን እንድንመስል፣ ዝም ብለን ኖረን እንድናልፍ አይደለም። እግዚአብሔር ክርስቲያን ያደረገን ክርስቶስን እንድንመስል፣ ዓለም እንድትመሰክር፣ ዓለም እንድትመሰክር፣ ጎረቤቶች እንዲመሰክሩ። ምክንያቱም እግዚአብሔርን በእኛ መሃል ሲገለጥ፣ እኛን ሲወደን ለሌሎች ቀንተው እንዲመለሱ። አስባችሁ ታውቃላችሁ? ቀንተው በእኛ ምክንያት ወደ እግዚአብሔር የሚመለሱ ሰዎች እንዳሉ፣ ጌታ ኢየሱስ ክርስቶስ እስራኤላውያን ቀንተው እንዲመለሱ እየጠበቀ እንደሆነ። ስለዚህ ወደኛ Christ like የሆነውን ህይወት እግዚአብሔር ይስጠን። እግዚአብሔር አስቀድሞ ያወቃቸው የክርስቶስን መልክ እንዲመስሉ እነዛን ወሰናቸው ይላል። ተወስኖልናል፣ ክርስቶስን እንድንመስል ተወስኖልናል። አማራጭ የለንም። ከመጣን አማራጭ የለንም ማለት ነው። ክርስቶስን መምሰል ብቻ ነው የሚኖረን አማራጭ። ስለዚህ ይህን መንፈሳዊ ለውጥ እንዴት ነው ከእግዚአብሔር ዓላማ ጋር የምናገናኘው? እግዚአብሔርን ማስደሰት የምንችለው? እግዚአብሔር ዓላማ ውስጥ እንዴት መኖር እንችላለን? ሶስት ጥቅሶችን እዚህ ላይ አብረን እናያለን። ይሄ ከሆነ፣ የእግዚአብሔር ዓላማ ይሄ ከሆነ፣ የእግዚአብሔር እቅድ በእኛ ላይ ይሄ ከሆነ እንዴት ነው መሆን የምንችለው? ፊልጵስዩስ 4 ከ6 እስከ 7። ፊልጵስዩስ ምዕራፍ 4 ከ6 እስከ 7። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ለማንኛውም ነገር ወይም በማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም በልባችሁ ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በነገር ሁሉ በጸሎት፣ ምን አይነት ነገር? በምናልፍበት በእያንዳንዱ ነገር ምን አይነት ጸሎት ነው የምናደርገው? ምን አይነት ጸሎት ነው የምናደርገው? ይሄ ነው የእግዚአብሔር አንደኛው ዓላማ። ሲፈጥረን እግዚአብሔር communicate ሊያደርገን ነው የፈጠረው። ሲፈጥረን communicate ሊያደርገን፣ communication ኣችን ደግሞ ከእግዚአብሔር ጋር በጸሎት ብቻ ነው። ስለዚህ በጸሎትና በምልጃ፣ ምልጃ የሚለውን በምንድን ነው የሚገልጹት?
በጣም needy የሆነውን ነገር ስናቀርብ፣ ፍላጎታችንን የምንፈልገውን ነገር needy በሆነ spirit ስናቀርብ፣ humble ሆነን ስንጸልይ፣ የተለያዩ የጸሎት አይነቶች አሉ። ከነዛ ውስጥ አንዱ በምልጃ ሲሆን ግን የምንፈልገውን ነገር ለእግዚአብሔር ስናቀርብ humble በሆነ መንገድ፣ እግዚአብሔር የምትጸልዩትን ነገር ያውቃል። እግዚአብሔር ስለማያውቅ ነው እንዴ የምንጸልየው? አይደለም። እግዚአብሔር ያውቃል። የምንጸልየውን እያንዳንዱን ነገር ያውቃል። ግን እንድንጸልይ እንድንጠይቅ ይፈልጋል። ሰዎች ብዙ ጊዜ የምንጸልየው መቼ ነው? ሲጨንቀን፣ ጭንቀት ውስጥ ስንገባ፣ የሆነ ነገር ሲመጣ እንጸልያለን። ግን መጸለይ ያለብን ከዛ በፊት ነው ይላል። ይሄ ለሁላችንም የሚሆን ትምህርት ነው። መጸለይ ያለብን ከመድረሱ በፊት። ለምን ጭንቅ ሳይመጣ በፊት መጸለይ ያለብን? በየቀኑ ተለማምደን፣ የዳንኤልን ባለፈው ስናወራ ምንድን ነበር ያልነው? ዳንኤል በቀን ሶስት ጊዜ ይጸልይ ነበር ይላል። በቀን ሶስት ጊዜ የጸለየው ዳንኤል ምን አደረገ? የአንበሳን አፍ አዘጋ። የዳንኤል ጓደኞቹ እሳት እንዳያቃጥላቸው እሳት ተጥለው ከእሳት ዳኑ። ጸሎት ከእግዚአብሔር ጋር communicate ሲያደርጉ እያንዳንዱ ፓዙ ቀጥተኛ ይሆናል። ጻድቅ የጭንቅ ቀን ሳይመጣ ይጸልያል። ለምን? የሚያስፈልገንን የሚያውቅ አምላክ ጸልየን እንድናገኝ ጠይቀን፣ ጠይቁ ይሰጣችኋል። በእያንዳንዳችን ላይ የእግዚአብሔር ፕላን ምን እንደሆነ እግዚአብሔር ያውቃል። እኛ ግን አናውቀውም። ነጋችንን አናውቅም። እግዚአብሔር ግን ነገን ሳይሆን መቼ እንደምናልፍ እስከ መጨረሻው ያለውን ነገራችን ያውቃል። በዛ መካከል ለሚያስፈልጉ ነገሮች በሩ ክፍት ነው። ምን እንድናደርግ? እንድንጠይቅ። ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል። በር ላይ መጥተን ብንቆም በሩ በራሱ አውቆ አይከፈትልንም። አንደኛው በር ከተዘጋ ሌላ በር ይከፈታል እንላለን። የሚከፈተው መቼ ነው? በ spring ከተገናኘ ነው ይላሉ ፊዚክሶች። Spring ኣችን ጌታ ኢየሱስ ነው። እነሱ ያምናሉ እኮ፣ አንዱ በር ከተዘጋ ሌላ ይከፈታል። የሚከፍተው እግዚአብሔር ስለሆነ ነው። ለእኛ እግዚአብሔር ነው ከፋቹ አይደል? ለእኛ የሚከፍትልን እግዚአብሔር ነው። ለይስሐቅ እኮ ሄዶ በቆፈረ ጊዜ መጥተው ሲወስዱበት ሌላ ሲቆፍር ሌላ የሚፈልቀው እግዚአብሔር ስላደረገለት ነው አይደል? እነሱም ምንድን ነው ያሉት? ይሄኛው በር ሲዘጋ ያኛው በር ሊከፈት የሚችለው ከተገናኘ ነው። Of course ተገናኝተናል። በምን በኩል? በእግዚአብሔር በኩል። የእኛ በር ከሆነ በ spring ይሁን በምንም አገናኞት ይከፈትልናል። የሚከፍትልን አምላክ ስላለ ነው። አሜን። ይከፈትልናል። ምን ስናደርግ? ስንጸልይ። የጌታ ዓይኖች ወደ ጻድቃን ናቸው። ስለዚህ የጻድቃንን ጸሎት ይሰማል። የጻድቃን ጸሎት ደግሞ በስራዋ ኃይልን ታደርጋለች ይላል። ኃይልን ታደርጋለች። ኃይልን የምታደርገው ኃይል ሲያስፈልገን ነው። በጸሎታችን ኃይል ያስፈልጋል። መቼ? እኛ መገልገል ስንፈልግ፣ ሌሎችን ማገልገል ስንፈልግ፣ ሌሎችን መፈወስ ስንፈልግ ጸሎት ያስፈልጋል። የጻድቅ ሰው ጸሎት ኃይልን ታደርጋለች። ያንን ኃይል የምናገኘው በጸሎት ውስጥ ነው። ስለዚህ እግዚአብሔር ጋር የምንቀርበው በምንድን ነው? Reconcile የምናደርገው፣ fulfill ማድረግ የምንችለው በምንድን ነው? Day to day communicate ስናደርግ። የሚፈልገው እግዚአብሔር አስባችሁ ታውቃላችሁ? ስጡን ቢለን የምንሰጠው ነገር አይኖረንም። ግን ያ እግዚአብሔር ከኛ የሚፈልገው ጸልዩ ነው። የምትፈልጉትን ለማግኘት፣ ለሱ ለማድረግ ሳይሆን እኛ የምንፈልገውን እንድናገኝ፣ እኛ ወደ እሱ እንድንመጣ፣ እንድንጸልይ እግዚአብሔር ይፈልጋል። እናንተ በእኔ ብትኖሩ ቃሌም በእናንተ ቢኖር፣ ጌታ ቅርብ ነው። እኛ በሱ ሆነን ደግሞ በእኛ የሚኖረን ከሆነ እግዚአብሔር ጋር reconcile እናደርጋለን። የእግዚአብሔር ዓላማ በሕይወታችን ይከናወናል። የእግዚአብሔር ዓላማ በ free will ተሳስተን የምንሄድበት ሳይሆን የእግዚአብሔር ዓላማ ቀጥተኛና ጠባብ የሆነችው በዛች መንገድ መሄድ የምንችለው፣ መንገዳችን ቀጥተኛ ሊሆን የምንችለው በእግዚአብሔር ዓላማ ውስጥ ስንሆን፣ ያንን ደግሞ ዓላማ ማሳካት የምንችለው ስንጸልይና ስንጠይቅ ብቻ ነው። ስንጸልይ፣ ወደ እግዚአብሔር በምልጃ ስንቀርብ ያንን ማግኘት እንችላለን። ይሄ ክፍል ምን ያስተምረናል? ምንድን ነው ያለው? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ። በማንኛውም ነገር አትጨነቁ። ለምን? እናንተ ሸክም የከበደባችሁ ሸክማችሁን በእኔ ላይ ጣሉ ብሏል። ሸክም ከተጣለ በኋላ ሸክም አይኖረንም ማለት ነው። ጣሉ ብሏል። እረፉ ብሏል። አትጨነቁ። እኛ ግን እንጨነቃለን አይደል? በጣም እንጨነቃለን። እግዚአብሔር ግን አትጨነቁ፣ ምን አድርጉ? Inward focused የሆነ action ውሰዱ። Inward ወደ ራሳችሁ ተመለሱና ጸልዩ፣ በፊቴ አቅርቡ። ምኑን? የምትፈልጉትን ነገር action መውሰድ። ግልጽ የሆነ ነው። ፍርሃት ሁሌም ከኛ ጋር አለ። ይህን ፍርሃት ደግሞ deal እንድናደርግ፣ እንዴት deal ማድረግ እንዳለብን እግዚአብሔር ይናገራል። አትፍሩ፣ አትጨነቁ፣ ግን ጸልዩ በጸሎትና በምልጃ። ምን በማድረግ? በምልጃ። ምስጋና መስጠት አለ፣ በምልጃ መጸለይ አለ፣ ደግሞም ጸሎት አለ። እግዚአብሔርን ስም ሁልጊዜ በማመስገን እንጸልያለን። በማመስገን ለምንድን ነው የምናመሰግነው? ስለሚገባው። እግዚአብሔር ምስጋና ይገባዋል። እግዚአብሔር ስግደት ይገባዋል። እግዚአብሔር አምልኮ ይገባዋል። ለምን? እንዲህ ስለሆንን። አሁን ባለንበት ሌላውን ተዉ፣ የሚያስጨንቀውን ነገር ተዉ። አሁን እንዲሁ ስላለን እግዚአብሔር ክብር ይገባዋል። እግዚአብሔር አምልኮ ይገባዋል። ፍርሃትን በጸሎት እንድንተካ command ያደርገናል። ይሄ የፊልጵስዩስ 4:6 ላይ ያለው ፍርሃትን በጸሎት እንድንተካ። ለምን? የምንፈልጋቸውን ነገሮች ለማግኘት ያንን ጸሎት ደግሞ በምልጃ ከፍ እናደርገዋለን። Humble ሆነን ጌታ ሆይ ይህን እፈልጋለሁ ብለን እናቀርባለን። በውጤቱ ምን እናገኛለን? Divine የሆነ unexpected የሆነውን result obtain እናደርጋለን። Unexpected የሆነውን result ለማግኘት የምንፈልግ ከሆነ፣ የእግዚአብሔርን ሰላም ለማግኘት የምንፈልግ ከሆነ በምልጃ ወደ እግዚአብሔር ፊት በምስጋና፣ በምስጋና። ለምን? የተደረገልን ነገር ማመስገን አለብን። ተደርጎልናል። እኛ የምንፈልገው ፕላን የምናደርገው ወደፊት ስለምናስብ ነው። ያለፈውን አሳልፎናል። ላሳለፈን አምላክ ግን አመስግነን ወደፊት ወደፊት ማለታችን አይቀርም። ለነገ ደግሞ በምልጃ እንጠይቃለን። ለነገ ይሄን እፈልጋለሁ፣ ለዛሬ ደግሞ አመሰግናለሁ። ምክንያቱም በወጣን በገባን ቁጥር በሰላም ወጥተን በሰላም መግባት የቻልነው ከእግዚአብሔር ምሕረት የተነሳ ነው። ማንም ችሎ ፍሬን ይዞ ስለነዳ አይደለም በሰላም የሄድነው፣ እግዚአብሔር ስለጠበቀን ነው። መላእክቶች በእኛ ዙሪያ ሆነው እግዚአብሔር ስለጠበቁን እንጂ እኛ ችለን አይደለም። እንዳንመካ፣ እኛ ችለን አይደለም፣ እግዚአብሔር ስለቻለ ነው። በጠዋት ወጥተን ስራ ሄደን በሰላም ስንመለስ ስለቻልን አይደለም፣ ስለቻልን አይደለም፣ እግዚአብሔር ስላስቻለን ነው፣ ስለጠበቀን። ሁለተኛው ከዚህ ጥቅስ ጋር ተመሳሳይ የሆነው ምሳሌ ምዕራፍ 3 ከቁጥር 5 እስከ 6፣ ምሳሌ ምዕራፍ 3 ከቁጥር 5 እስከ 6፣ ይህንንም አብረን አንብበናል። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። እግዚአብሔር መንገዳችንን ቀና እንዲያደርግ የሚያስፈልጉ ነገሮች አሉ። ቅድም ፊልጵስዩስ ላይ ስናነብ የፈለግነው ለምንድን ነው?
Inward የሆነውን action እንድንወስድ፣ በእግዚአብሔር ፕላን ውስጥ inward የሆነውን፣ inward focused፣ በራሳችን focused የሆነ action እንድንወስድ ነው፣ ወደ ጸሎት እንድንገባ። ምሳሌ 3 ከቁጥር 5 እስከ 6 ያለው ክፍል ደግሞ ምንድን ነው የሚያስተምረው? Fundamental የሆነ mindset ኣችንን መቀየር፣ fundamental የሆነ አመለካከታችን እንዲቀየር፣ መንገዳችን ቀጥ እንዲል እንፈልጋለን። አዎ፣ በእግዚአብሔር እንደገፍ። የራሳችንን እንጣል፣ የራሳችንን እንጣል። እግዚአብሔር ሊጥለን አላመጣም፣ ሊከብርብን ነው። እግዚአብሔር እንዲከብር ደግሞ መንገዳችንን ለእግዚአብሔር አደራ አሳልፈን እንስጥ። መንገዳችንን ቀጥ እንዲያደርግልን፣ ቀጥ እንዲያደርግልን። እኛ በ zigzag ልንሄድ እንችላለን። ጊዜ ልንወስድብን እንችላለን። እስራኤላውያን 40 ቀን የሚፈጀውን መንገድ በ40 ዓመት የሄዱበት ስላልታዘዙ ነው። መንገዳቸውን ቀጥ ማድረግ ይችል ነበር። ያ ነው እግዚአብሔር ከኛ የሚፈልገው። Short path እንዲሆን ትፈልጋለህ? Short path እንዲሆንልሽ ትፈልጊያለሽ? ቀጥ ያለ መንገድ ለማግኘት እግዚአብሔር ጋር እንቅረብ። Fundamental የሆነውን mindset ኣችንን፣ አመለካከታችንን ቀይረን ራሴ አደርሳለሁ ከማለት ለእግዚአብሔር አስቀድሞ መስጠት። በጠዋት ስንነሳ እግዚአብሔር ቀኑን እንዲወስድ ያላየነው ከኛ የሚፈለገው ምንድን ነው? ላየነው ማመስገን ነው። ያላየነውን ደግሞ ለእግዚአብሔር መስጠት፣ መንገዳችንን ቀና እንዲሆን፣ ቀጥተኛ እንዲሆን ለእግዚአብሔር መስጠት። ጸሎቱን እንዴት ማድረግ እንዳለብን ነው እዚህኛው ክፍል ላይ የምናየው። Lean ልናደርግበት የምንችለው አምላክ ስላለን፣ ልንደገፍበት የምንችለው አምላክ ስላለን፣ ለዚህ አምላክ ደግሞ total የሆነ surrender እናደርጋለን። Then we can get everything። የሚቀር ነገር የሚያስፈልጋችሁን ሁሉ ነው የሚለው። ሁሉ ልናገኝ የምንችለው እግዚአብሔርን ይህን total surrender ስናደርግ እንዳናደርግ የሚያደርገን አንዳንዴ የሚኖረው ምንድን ነው? Limited understanding ኣችን። በእግዚአብሔር limited የሆነ understanding አለን። በራሳችን ያለን limited understanding ኣችን total surrender እንዳናደርግ ያደርጋል። እግዚአብሔር ግን ከኛ የሚፈልገው total surrender እንድናደርግ፣ total surrender፣ በራሱ እንድንደገፍ፣ በራሱ እንድንደገፍ፣ እንድናልፈው፣ መንገዱ እንዲያጥርልን በራሱ እንድንደገፍ እግዚአብሔር ይፈልጋል። ሶስተኛው እና የመጨረሻው ክፍል ይህን አንብቤ ጨርሳለሁ። ኢሳያስ ምዕራፍ 43 ከቁጥር 1 እስከ 3 ያለውን ክፍል አብረን እናያለን። ትንቢተ ኢሳያስ ምዕራፍ 43። ያዕቆብ ሆይ፣ አሁን ግን ይላል፣ ለእስራኤል፣ ለያዕቆብ የተነገረ መልእክት ነው። ያዕቆብ ሆይ፣ ለእስራኤላውያን፣ አሁን ግን ያዕቆብ ሆይ፣ የፈጠረህ የእስራኤል እስራኤል ሆይ፣ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁና አንተ የኔ ነህ። እኔ ማን ነኝ? እግዚአብሔር ነኝ። አንተ የኔ ነህ ብሎኛል። አንተ የኔ ነህ። አንቺ የጌታ ነሽ። አንተ የጌታ ነህ። የጌታ ከሆንን በኋላ ማንም ሊወስደን አይችልም። በስም ነው የጠራን። አንዳንዴ ሰዎች ሲጠይቁን ስማችሁ እንዴት ነው የወጣላችሁ ይሉናል አይደል? ስም እንዴት ነው የወጣው ምናምን ሲሉ ምን እንላለን? አይ አባትና እናት ነው ያወጣልን። እነሱ ለምን እንዲህ አሉ? ምክንያት ይኖራቸዋል። ለምን አበጀ ተባልክ? ስላበጀሁ አልልም፣ ስመጣ ነው የተሰጠኝ። እነሱ አበጀን ካሉ እኔ አበጀ ነኝ። በስም ግን እንድንጠራ፣ በስማችን እንድንጠራ ያደረገን ምንድን ነው? እግዚአብሔር ነው። ስሙን ማን ትይዋለሽ ነው ያለው? ኢየሱስ ትይዋለሽ። የዮሐንስ አባት ዲዳ ሆኖ በተወለደ በኋላ ሲናገር ስሙን ለማውጣት እነሱ ወደዛ ወደዚህ ስሉ ጽፎ ሰጣቸው። ዮሐንስ ነው። ለምን? እግዚአብሔር በስም ጠርቶታል። እኔና እናንተንም እግዚአብሔር በስማችን ነው የጠራው። በስማችን ለየን። አይገርማችሁም? ተለይተናል። በዓለም ላይ ካሉ 6 ቢሊዮን ሕዝብ ተለይተናል። ተለይተን ነው ለሱ የሆንነው። በምርጫችን ነው አይደለም። በምርጫው መርጦን ፈልጎን እግዚአብሔር የኔ ናችሁ ብሎናል። በጣም ደስ የሚለው እዚህ ጋር ነው። ቁጥር 2 ላይ በውሃ ውስጥ በምታልፉበት ጊዜ አንተ ካንተ ጋር እሆናለሁ፣ ወንዙን ስትሻገር አያሰጥምህም፣ በእሳት ውስጥ ስትሄድ አያቃጥልህም፣ ነበልባሉም አይፈጅም። እኔ እግዚአብሔር አምላክህ የእስራኤል ቅዱስ መድኃኒት ነኝና። Metaphor ነው እዚህ ጋር። ውሃው አለ፣ እሳቱ አለ፣ ነበልባሉ አለ። ምንድን ነው ውሃ በሕይወታችን? ውሃ ሊገለን ይችላል፣ ሊወስደን ይችላል። ስንጠጣ ከሆነ ሊገለን ይችላል። ወንዝ ሆኖ የሚመጣ ከሆነ፣ ጎርፍ ሆኖ የሚመጣ ከሆነ ሊወስደን ይችላል። ምንድን ነው እሳት ሆኖ የሚያቃጥለን? ምንድን ነው ነበልባሉ የሚፈጀን? እነዛ ሁላ ምንም አያደርጉም። አንተ የኔ ነህ። መርጦ አንተ የኔ ነህ። በውሃ ውስጥ ብትሆን፣ በወንዝ ውስጥ ብትሆን፣ በእሳት ውስጥ ብትሆን፣ ወደ አንበሳ ጉድጓድ ብትጣል አትሞትም፣ አትጠፋም። እንድትጠፋ ክርስቶስ አልሞተልንም። እንድንጠፋ አልሞተልንም። በእሳት ውስጥ ግን ምን ትሆናላችሁ? ታልፋላችሁ። በውሃ ውስጥ ግን ምን ትሆናላችሁ? ታልፋላችሁ። ይሄ አለ። ክርስቲያን ማወቅ ያለበት አንደኛው ነገር ምንድን ነው? ውሃ አለ፣ ወንዝ አለ፣ እሳት አለ፣ ነበልባል አለ። በሌለበት የምንኖረው ላይኛው ላይ ብቻ ነው። እዚህ ላይ ስንኖር ግን እነዛ ነገሮች በሙሉ አሉ። እነዛን ግን አሻግራለሁ ብሎ እስከ ድረስ ነው የሚያሻግረን? እስከ ላይኛው ድረስ ያሻግረናል። እስከ አዲሱ ሰማይ ድረስ ያሻግረናል። ሊያሻግረን የሚፈልገው አምላክ ከሱ ጋር ግን እንድንታረቅ ይፈልጋል። እንድንቀርበው ይፈልጋል። ሊቀርበን ወዶ ሰው እንኳን ሁለት ሶስት ጊዜ በቀረበ ቁጥር ኦ ይሄ ሰው ጓደኛዬ ሊሆን ፈልጓል እንላለን አይደል? እግዚአብሔር ግን ደጋግሞ ነው፣ እንደገና እድል ሰጥቶን ነው። እንደ ምሕረቱ ብዛት ባይሆን ኖሮ እኮ በሕይወት አንኖርም ነበር። እንደገና እድል ሰጥቶን እንደገና በቤቱ እንድንሆን አድርጎን አሁንም ኑ ይላል። አናግሩኝ፣ አናግሩኝ። ምን ይሆንላችኋል? የእኔ እቅድ በሕይወታችሁ ይፈጸማል። የሚያስፈልጋችሁ ነገር በሙሉ ታገኛላችሁ። ወደ እኔ ኑ። እግዚአብሔር ኢሳያስ እዚህ ላይ የእግዚአብሔርን መገኘት ያረጋግጣል። እስራኤል በምታልፍበት መንገድ ዛሬም በሕይወታችን እያለፍን ሊሆን ይችላል። እግዚአብሔር ግን ከኛ ጋር ነው። ኢሳያስ እንዳረጋገጠልን እግዚአብሔር ከኛ ጋር ነው። ያሻግረናል፣ ያሻግረናል። በዛ እሳት ውስጥም በዛ ነበልባል ውስጥም ሳንቃጠል እናልፋለን። ውሃውም ሳያሰምጠን እንሻገራለን። ይህን ልናደርግ የምንችለው ultimate በሆነ trust በእግዚአብሔር ላይ ስናደርግና ስንጸልይ ነው። Ultimate የሆነውን trust በእግዚአብሔር ስናደርግ፣ metaphoric የሆነውን እግዚአብሔር ያስቀመጠውን parallelly ማየት የምንችላቸውን ነገሮች፣ በሕይወታችን ያሉትን ነገሮች ማለፍ የምንችለው ጌታን ስንይዝ ነው። ከጌታ ጋር ከሆንን ሊከናወኑ የሚችሉ አንድና አንድ ነገር ነው። ያም የእግዚአብሔር እቅድ በኛ ላይ። Prerequisite ምንድን ነው? ኮርስ ስንወስድ ምንድን ነው? ይህን ኮርስ ለመውሰድ ይሄኛውን መጀመሪያ መውሰድ አለብን። ጀነራል የሆነውን ወስደናል። ጀነራሉ ምንድን ነው ለኛ? ጌታ ኢየሱስ ክርስቶስን ማመን ነው። ጌታ ኢየሱስ ክርስቶስን አምነን ስንቀበል ጀነራል የሆነውን requirement አሟልተናል። Advanced ወደሆነው ነው እንድንመጣ የምንፈልገው። Advanced ማድረግ አለብን። ያ advance የምናደርገው በምንድን ነው? በጸሎትና በምልጃ በምስጋና ወደ እግዚአብሔር ፊት በመቅረብ የሚፈለግብን ስለሆነ፣ የሚጠበቅብን ስለሆነ።
እግዚአብሔር ከኛ የጠየቀው አንድ ነው። Just communicate። በእቅዴ በዓላማዬ ውስጥ እንዳኖራችሁ፣ እንዳይተፋን እንድንይዘው ስለሚፈልግ እግዚአብሔር የቃል ኪዳን አምላክ ነው። ቃል ኪዳኑን አያፈርስም። ቃል ኪዳኑን አያፈርስም። እስራኤላውያን ከነዓን ገብተዋል። ተንከራተውም ቢሆን ጠፍተውም ቢሆን ገብተዋል። እነዛ ያስቸገሩት ቀርተው እስራኤል የተባሉት ግን ገብተዋል። የወጡት እኮ አልገቡም። ከካሌብና ከኢያሱ በስተቀር የገቡት ጥቂቶች ናቸው። እንድንገባ የሚያደርገው ግን እግዚአብሔር ነው። በዛ ውስጥ በቃል ኪዳን ታማኝ የሆነው እግዚአብሔር የሚታመነው ራሱን ነው፣ እኛን አይደለም። እግዚአብሔር በራሱ ስለሚያምን ከእኛ ጋር ቃል ኪዳን ይገባል። ያንን ቃል ኪዳን ደግሞ የሚፈጽም አምላክ ነው። ይፈጽማል። እንዲፈጽም ግን ምን ማድረግ አለብን? መጠየቅ መቻል አለብን። ወደ እግዚአብሔር ፊት መቅረብ መቻል አለብን። የእግዚአብሔር ቃል ኪዳን ለአማኞች መሰረቱ የራሱ ማንነት ነው። የእግዚአብሔር የራሱ ማንነት ነው። በውሃ ውስጥ በምታልፍበት ጊዜ አድንሃለሁ፣ በወንዙም ስትሻገር እንዳያሰምጥ፣ እሳት ነበልባሉ እንዳያቃጥል የሚያደርገው እግዚአብሔር ምን ስለሆነ ነው? ታዳጊና አዳኛችን ስለሆነ። ሕይወታችንን አድኖናል። ከምን? ከኃጢአት፣ ከሞት። ኃጢአት ሞትን ትወልዳለች ይላል። ከሞትን ደግሞ አመለጥን ማለት ነው። ከዛ ሞት እግዚአብሔር አድኖናል። አዳኛችን ነው፣ ታዳጊያችን ነው። የታደገን ከምንድን ነው? ከብዙ ነገሮች። ብዙ ነገር መጥራት እንችላለን። እግዚአብሔር ግን ታድጎናል። የሚታደግ አምላክ ስለሆነ። ስለዚህ የሚፈለገው ምንድን ነው? በእግዚአብሔር የማይናወጥ መከታ ቢኖር፣ እንድንመካበት ይፈልጋል እግዚአብሔር፣ እንድንመካበት። ሰዎች በብዙ ነገር ይመካሉ። እኛ ግን መመኪያችን ማን ነው? እግዚአብሔር ነው። ዛሬ ነጋችንን ለሚያውቅ፣ ነጋችንን አሻግሮ ለሚያይ እግዚአብሔር እንመካበታለን። ተመክተን ደግሞ እግዚአብሔርን ከሱ ጋር ለመሆን እንታገላለን። ከሱ ጋር ለመሆን ምን እንዲሆን? የምንፈልገውን ለማግኘት ነው። አሁን ወደ እሱ ካመጣን በኋላ እንድንጠይቀው የሚፈልገው ከእሱ ጋር ሆነን የምንፈልገውን እያገኘን እንድንኖር ነው። በአዲሱ ቤት አዲሱ ማንነታችን ላይ ከእሱ ጋር መኖር የምንችለው ከእርሱ ጋር አንድ ላይ ስንሆን፣ communicate ስናደርግ፣ በእርሱ እንድንደገፍ። የእግዚአብሔር እቅድ በእኛ፣ እጨርሷለሁ። የእግዚአብሔር እቅድ በእኛ እንድንደገፈው ነው። Reconcile እንድናደርግ፣ communicate እንድናደርግ፣ ማን እንዳንሆን፣ የኤማዎስ መንገደኞች እንዳንሆን፣ የኤማዎስ መንገደኞች እንዳንሆን። የጌታ ኢየሱስ ክርስቶስ ደቀ መዛሙር ነበሩ። ጌታ ኢየሱስ ክርስቶስ አሳልፎ ተሰጥቶ እስኪሞት ድረስ የጌታ ኢየሱስ ክርስቶስ ደቀ መዝሙር ነበሩ። ነገር ግን በኤማዎስ መንገድ በሚጓዙበት ጊዜ ጌታ እንኳን መሆኑን ሳያውቁ ተጓዙ። እኛ ምኖች ነን? የእግዚአብሔር ደቀ መዝሙሮች ነን። እያንዳንዳችን የእግዚአብሔር ደቀ መዝሙሮች ነን። ለምን? ሐዋርያትን ክርስቶስ ወደ ምድር በሚልክበት ጊዜ ምንድን ነው ያለው? ሄዳችሁ በአብ ወልድ መንፈስ ቅዱስ እያጠመቃችሁ የእኔ ደቀ መዛሙርቴ አድርጓቸው ነው ያለው። ስለዚህ ከየትኛው ደቀ መዝሙሮች ነን? ከነ ጳውሎስ የምንመደብ ነን? ከነ ፒተር የምንመደብ ነን? ወይስ በኤማዎስ መንገድ ጌታ ኢየሱስ ክርስቶስ ጋር እየተራመዱ ክርስቶስን ካላወቁት ነን? ደቀ መዝሙሬ ናችሁ ብሎናልና እነዛ ደቀ መዛሙርት ምንን የሰሩ፣ እንዴት ሆኖ ያለፉ ደቀ መዛሙርት ነን? እግዚአብሔር በእኛ በኃይል ይገለጣል። ምን ስንሆን? ስንጸልይ። ኃይል የምናገኘው በጸሎት ውስጥ ነው። በኃይል ውስጥ ሆነን ይህን እናግኝ። እንመለስ ወደ ኢየሩሳሌም፣ እንመለስ ወደ ኢየሩሳሌም።
በኢየሩሳሌም ውስጥ በአዲሱ ከተማችን ያ ክርስቶስ መጥቶ የምትመጣ ጽዮናችን ውስጥ ኢየሱስ አለ። ከእሱ ጋር እንድንኖር ዘንድ ንጉሱ ተነስቷል። ንጉሱ ተነስቷል። ያ የተነሳውን በሕይወት ያለውን ክርስቶስን ከእሱ ጋር አንድ ላይ ለመኖር የኤማውስ መንገደኞች ሳንሆን፣ አሳ ለማጥመድ ከሄዱ ሰዎች ሳንሆን፣ በር ዘግተው ከጠበቁት ጋር ሰላም ለእናንተ ይሁን ብሎ ክርስቶስ የሚገባቸው እንድንሆን ነቅተን እንጸልይ። ከእግዚአብሔር ጋር communicate እንድናደርግ እግዚአብሔር ይርዳን። እንዳገኛችሁኝ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። እንጸልይ።